በዝንብ አማካኝነት ጀነት ገባ ይሉናል። ወደኸለ النار رجل في ذباب፣ ሌላኛውም በዝንብ አማካኝነት ጀሃነም ገባ ይሉናል። ምንድነው ምክንያቱ በዝንብ? قالوا كيف ذلك يا رسول الله፣ የአላህ መልእክተኛ ይህ እንዴት ሊሆን ቻለ አሏቸው። قال مر رجلان على قوم لهم صنم፣ ሁለት ሰዎች በሚያመልኩት ጣዖት ጥግ አለፉ። لا يجوزه أحد حتى يقرب إليه شيئا፣ በዛ አካባቢ ለማለፍ ለነሱ ጣዖት ቁርባን ማቅረብ መስዋዕት ማቅረብ የግድ ነው። እነዚህ ሰዎች ምን አሉት? فقالوا لأحدهما قرب፣ አቅርብ መስዋዕት አለው። قال ليس عندي شيء أقرب፣ ላቀርበው የምችል የለም አላቸው። قالوا له قرب ولو ذبابا፣ ዝንብ ብቻ እንደ ልብ ነዋል፣ ዝንብም ቢሆን አቅርብ አሉት። እሺ አለና ዝንብ ያዘና መስዋዕትነት ፈቀረብ ذباب ዝንብ አቀረበ። ፈኸሉ ሰቢለ መንገዱን ከፍተው አንተ ለፍ አሉት። አላህ ግን ጀሃነም ውስጥ ከተተው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላኛውን መጡና አንተም አቅርብ አሉት። فقال ما كنت لأقرب لأحد شيئا دون الله عز وجل፣ ከኃያሉ አላህ ውጭ ላለ አካል እኔ መስዋዕትነትን አላቀርብም አላቸው። فضربوا عنقه አንገቱን ቀንጥሰው ገደሉት። فدخل الجنة ጀነት ገባ። رواه ኢማሙ አሕመድ። ምንም ነገር ዝንብ እንኳ ቢሆን መስዋዕት ማድረግ ከአላህ ውጭ ላለ አካል ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተራግመዋል። ለዐነ አላሁ መን ዘብሐ ለገይሪላህ፣ ከአላህ ውጭ ላለ አካል ያረደን የአላህ እርግማን ይውረድበት ይላል። በየትኛውም መልኩ ይሁን ቁርባን መስዋዕትነት ማቅረብ እስልምና ከልክሎናል። በየትኛውም መልኩ ይሁን፣ በሐያቱም ይሁን አርደም ይሁን። አንድ የሚገርም ታሪክ ልንገራችሁ፣ ማራኪና ደስ የሚል ታሪክ ነው። ሰይድና ዑመር በሳቸው ግዛት ዘመን ሙስሊሞቹ እየተንቀሳቀሱ የተለያዩ ሀገሮችን ፉቱሓት መከፋፈት ጀመሩ። ሚስር ግብጽ አላሁን ሰላም ያደርጋትና ያኔ በታላቁ ሰሐባ በዐምር ብኑ ልዓስ አማካኝነት ተከፈተች፣ ሙስሊሙ ተቆጣጠራት። ያኔም በገቡበት ወር አካባቢ ትንሽ እንደቆዩ የአገር ሽማግሌዎች አገሩን ወደሚያስተዳድረው ዐምር ብኑ ልዓስ መጡና ምን አሉት? ሊኒሊና ሃዛ ለዚህ ለአባይ እኮ ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ባህል አለው ያስለመድነዋል ለምናቀርብለት፣ ያለዛ አይፈስም፣ በውሃ ጥም ልናልቅ ነውና እባክህና አማክራሉት። ምንድን ነው አላቸው። አይ እኛ ይሄ ወር ከገባ ከተወሰነ ቀን በኋላ ከአገራችን ውብ ቆንጆ ለጋ ሴት ልጅ እንመርጥና የአገር ሽማግሌ ተሰብስቦ ሆዶ አባትየውን ያባብለዋል። ልጅህን ስጠን አገር ሊደርቅ ነው ይባላል። እሺ ብሎ ይሰጠናል። እሷም በወርቅ በጌጥና ሱባትና ሱብሃንአላህ ሊድሯት መሰላችሁ አባይ ውስጥ እንጨምራታለን ገፍትረን። መስዋዕት ለጅኑ እያቀረቡ ነው። አዑዙ ቢላህ ማ አዝለመ ሽርክ፣ ሽርክም ምን ጨለማ አደረገው። አባይ ውስጥ እንጨምረዋለን፣ ያኔ መፍሰስ ይጀምራል። አምር ብኑ ልዓስ ነቢዩ ሰለላሁ ዐለይሂ ወሰለም በተውሂድ ያነጹት ሰሃባ هذا لا يكون في الإسلام እንዲህማ አይሆንም አላቸው። ተመለሱ እነዚህ ሰዎች። አላህ Subhanahu Wa Ta'ala ሊፈትናቸው አባይ መቀነስ ጀመረ። አምር ብኑ ልዓስ እነዚህ ሰዎች ሲፈተኑ ሲያይ ለታላቁ ኢማም ለዑመር ብኑ አልኸጣብ ደብዳቤ ላከ። ህዝቦች እንዲህ ብለውኛል፣ እንዲህ ብያቸዋለሁ፣ ምን ትላለህ? ሰይድና ዑመር ብዕራቸውን አወጡና ደብዳቤ ላኩ። የአምር ብኑ ልዓስ ጥሩ መልስ ሰጣቸዋል። ነገር ግን ይሄ መጽሐፌ ደብዳቤ አንተ ዘንድ ሲደርስ ወስደህ አባይ ውስጥ ጨምረው ለአባይ ደብዳቤ ልኬያለሁ አሉት። ሱብሃንአላህ። ሰይድና ዑመር ምን ሲሉ ጀመሩ? من عبد الله عمر أمير المؤمنين፣ ከምእመናን መሪ ከዑመር የተላከ ነው። إلى نيل أهل مصر፣ ለአባይ ለግብፁ አባይ ልኬብሃለሁ። أما بعد፣ ከዚህ በመቀጠል فإن كنت إنما تجري من قبلك أو من أمرك፣ በራስ ጉዳይ የምትፈስ ከሆነ فلا تجري فلا حاجة لنا فيك፣ በአንተ ጉዳይ ለንም እንዳትፈስ በራስ የምትፈስ ከሆነ ሱብሃንአላህ። وإن كنت إنما تجري بأمر الله الواحد القهار፣ የሚያፈስህ በአላህ ስብሓነሁ ወተዓላ በኃያሉ ትእዛዝ ከሆነ ግን وهو الذي يجريك فنسأل الله تعالى أن يجريك፣ አላህ እንዲያፈስ እንጠይቀዋለን።
አምር ብኑ ልዓስ ይህ ደብዳቤ ሲደርሳቸው ከአሚር አልሙእሚኒን ነው ወሰዱና ለአባይ ውስጥ ወንዙ ውስጥ ከተቱት። አላሁ አክበር። ከተወሰነ በበነጋው ይላሉ ዑለማዎቹ አባይ 16 ክንድ አድጎ አደረ። አላህ አባይን አፈሰሰው። ይሄን ግብፅ ውስጥ የነበረ መጥፎ ባህል ቆርጦ ጣለው። ዘብሕ መስዋዕትነት ማቅረብ በየትም መልኩ ይሆን እስልምና ዘግቶታል። ለቆሌ ለጅኑ ለሩሓን የሚባል የለም። እስልምና بل الله فاعبد وكن من الشاكرين።